ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም የለም ሲል በተናገረው መሰረት በጫማ ሰፊው ቅዱስ ስምዖን ምክንያትነት በግብጽ የሚገኘው የሞካታም ተራራ በተአምራት ተንቀሳቅሷል። በሞካታም ተራራ ላይ የተፈጸመውን ተአምራት ለመዘከር በገና ጾም ላይ 3 ቀናት ተጨምሯል። ምንም እንኳን በስምዖን ጫማ ሰፊው ቅድስና የሞካታም ተራራ ከነበረበት ቦታ ተነቅሎ ወደ ምስራቃዊ የካይሮ ከተማ አቅጣጫ የተንቀሳቀሰበት ተአምር ቢፈጸምም ከተአምሩ መፈጸም በኋላ ለሺህ ዓመታት ያህል ለዚህ ቅዱስ ሰው መታሰቢያ የሚሆን አንድ እንኳን ቤተክርስቲያን ሳይታነጽ ቆይቷል። ሆኖም በግብጽ ኦርቶዶክስ ቤተክርስቲያን ፓትርያርክ በብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ ዘመነ ሲመት በዚያ ተአምራት በተፈጸመበት ተራራ ላይ በቅዱሱ ሰው ስም ቤተክርስቲያን እንዲታነጽ የእግዚአብሔር ፈቃድ ነው። አሁንስ እግዚአብሔር እጅግ የተቆጣን ይመስላል። በየዓመቱ የሚያፈስልንን የአባይ ወንዝ ውሃ በረከት ካጣን 3 ዓመት ሆነን። አምላካችን ሊታረቀን ሊምረን አልቻለም። መስኩ፣ ሜዳው፣ መንገዱ ሁሉ ሬሳ በሬሳ ሆኗል።
እነዚህንም ለማንሳት የቻለ የለም።
ችግሩ መቼ አስከሬን ማንሳት ሆነና ዋናው የከፋ ችግር ህዝቡን እየፈጀ ያለው ረሃብ ወረርሽኝ ነው እንጂ።
ሰው ሁሉ ሞቱን እየተመኘ ነው።
በዚህ ስቃይና መከራ የምንሰቃየው እስከ መቼ ይሆን?
የአምላካችን ቁጣ እስኪበርድ ድረስ ነዋ። እሱ በቃ ይበለን እንጂ።
አቤቱ አምላካችንና አዳኛችን ኢየሱስ ክርስቶስ ሆይ እባክህ ሰማያትን ክፈትልን፣ ዝናብም ስጠን፣ ወንዞችም ይሙሉ። ጌታ ሆይ ተለመነን፣ ከዚህ ስቃይና ቸነፈር አድነን፣ ምሕረትህን አውርድ። አንተ ቸር መሐሪ ይቅር ባይ አምላክ ነህና አቤቱ ይቅር በለን። አሜን።
እዚህ ቤት ማን ነው? መጣው መጣው፣ እየመጣው ነው። መጣው አልኩ እኮ ጠብቁኝ፣ መጣው። ውይ አንቺ ነሽ እንዴ? እንደምን ነሽ? ሰላም ነሽ? ግቢ እስኪ አረፍ በይ። ምን ነው? ምን ልርዳሽ? ምን ሆነሻል? ያጋጠመሽ ችግር አለ?
እነዚህን ጉትቻዎች ለማስያዝ ፈልጌ ነው። ልጄ በጠና ታሞ አልጋ ላይ ነው ያለው። ሐኪም ዘንድ መሄድ ያስፈልገዋል።
ውይ አመመብሽ? ያሳዝናል። እስቲ ያቸው በጣም ቀላሎች ናቸው። ምንም ያህል ዋጋ አያወጡም።
እንዴ ኧረ በጣም ውድ የሆነ ዋጋ ያላቸው ጉትቻዎች ናቸው።
ይገርምሻል፣ ባለቤቴ ሌሊቱን ሙሉ ተኝቶ አድሮ እስካሁን ከእንቅልፉ አልተነሳም። ኤዳ ወንድ ሁላ ከንቱ ሆኗል።
ታዲያ ምን ይሻላል?
ስለምኑ?
ስለ ጉትቻዎቹ
ስልሽ ግን ለልጅሽ ስል ለልጅሽ ማሳከም የሚሆንሽን ብር 5 ድሪም እሰጥሻለሁ።
5 ድሪም ምን አደርገዋለሁ? እሱ እኮ ሐኪሙን ሂሳብ ብቻ ቢሸፍንልኝ ነው።
እስኪ አስቢው፣ ከእንቅልፌ ከተነሳው ጀምሮ ልጄን አላየሁትም። የት እንደሄደ ግራ ገብቶኛል። ይኸው እስካሁን አልተመለሰም።
ኧረ እባክሽ ትንሽ እንኳን ጨምሪልኝ።
ደህና እሺ። ለገንዘብ ግን እንዲህ ግብግብ ማለትሽ ሊገባኝ አልቻለም። ይኸውልሽ እንኪ እንኪ፣ ከዚህ በላይ ልሰጥሽ አልችልም። 1 2 3 5 6 7፣ ያው በቃሽ፣ ሂጂ።
በጣም ብዙ ቆየሽ። ቤትሽም እኮ ይጠብቁሻል። ሂጂ ሂጂ ወደ ቤትሽ። ደህና ዋይ። የገብርኤል አባት፣ የገብርኤል አባት ተነሳ እንጂ 6 ሰዓት ሆኗል። ሰውዬ በል ተነሳ፣ 6 ሰዓት ሆኗል እኮ ነው የምልህ።
ምን ተፈጠረ ሴትዮ? ወታደሮች ልጅ መጡ እንዴ?
ሰውዬ ተነሳና ወደ ስራ ሂድ ነው የምልህ።
ምን ስራ አለኝ? ያውም ቢሆን ሲጨልም ነው እንጂ አሁን ምንም ስራ የለኝም።
ኤዲያ ቀን ሆነ ማታ ምን የረባ ነገር ይዘህ ትመጣና ነው? በል አሁን ተነሳና ትናንት ማታ ከዘረፍከው ስጠኝ።
ምንም የለኝም።
ምን አልክ?
ከመጠጥ ቤት ሲወጡ ቤሳ ቤስቲ እንኳን አልነበራቸውም።
ዳንተ ያለ ጅል አሁን ባላለኝ ብዬ አወራለሁ። ሰዎቹ ገንዘባቸውን ጠጥተው ከጨረሱት በኋላ ነው የምትከተላቸው። ደግሞ ባለጠጎችና ብር የሚረጩትን መርጠህ እንድትከተል ስንት ጊዜ ደጋግሜ ነግሬሃለሁ።
ሀብታሞቹማ መሳሪያ የታጠቁ ጠባቂዎች አሏቸው እኮ።
ጠባቂዎች? ምንም ጠባቂ የሌላቸውን ተከታትለህ ከነሱ ምን ልታገኝ እንደፈለግክ ብቻ ነው ያልገባኝ። ትሰማለህ? ያቺ አዚዛ እናት አሁን ከኔ መታ 7 ድሪም ተበድራኛለች። ሂድ ተከተላትና ውሰድባት። እንዲያውም አይደለም ልጇን ልታሳክም ወደ ሐኪሙ ጋር ትሄዳለች። ስለዚህ ልጇን ካከመ በኋላ ሐኪሙን ተከትለ ገንዘቡን ትቀማዋለህ።
እማማ፣
ገብረ፣
እማማ፣
ገብረ፣ ገብረ፣ የት ነበርክ? እስካሁን ስላንተ ስጨነቅ ነበር።
ቤተክርስቲያን ነበርኩ ማማ።
አዎ ልጄ፣ ለካ ዛሬ ሰንበት ነው። ጎሽ የኔ ልጅ፣ አየህ ሁልጊዜ ቤተክርስቲያን መሄድ በጣም ጥሩ ነገር ነው።
እግዚአብሔር በረከትን ይሰጠን ሁሉም ሰው ይጸልይ ነበር።
የምን በረከት? ሰማይ በረከቱን እንደሆነ ነስቶናል። እኛ እንደሆን ደግሞ ባለን ደስተኞች ነን።
ሌሎች ግን እኮ ደስተኞች አይደሉም።
አንተ ምንም ታውቀው ነገር የለም ልጄ፣ ዝም በል። እኛ ስለ ሌሎች ምን አገባን? ዝም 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 በል።
አቤቱ አንተ የባህር ሞገዶች ጸጥ ይሉ ዘንድ አውሎ ነፋሳትም ይቆሙ ዘንድ ያዘዝክ ኃያል አምላክ ወንዞች ውሃ ያፈልቁና ይሞሉ ዘንድ ደግሞ እዘዝ። እመቤቴ ቅድስት ድንግል ማርያም ሆይ አማልጂኝ። ጌታ ሆይ ጸሎቴን ስማ፣ ፈቃድህም። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ሰላም ላንቺ ይሁን ሜሪና።
ጫማ ቤት ውስጥ ትጸልያለህ እንዴ?
አዎን፣ ደግሞም እኮ አንቺም ስትጸልይ ነበር። ማንኛውም ሰው ቢሆን በማንኛውም ቦታ ጸሎት ሊያደርግ ይገባል።
ጫማዬን ሰራህልኝ?
አዎን ሰርቼልሻለሁ። እንደምታየው ሌላ ስራ አልነበረኝም። ይኸውልሽ።
አዎ በጣም ቆንጆ አድርገህልኛል። አሁን ግን የምከፍልህ ምንም ገንዘብ የለኝም።
ምንም ችግር የለም፣ ግድ የለም፣ ጸልይልኝ ብቻ እንጂ።
የቅዱሳንና የመብርሃን በረከት አይለይህ።
እንደምን ከርመሃል ስምዖን?
እንደምን ሰነበቱ አባቴ? ይቀመጡ ይቀመጡ። እንደምን ሰነበቱ አባቴ?
አሁንስ ደከምኩ፣ አልቻልኩም ስምዖን። መድኃኒቶቹ ሁሉ ምንም አላሻሉኝም። የባህል መድኃኒት አዋቂው ናሆምም መርምሮኝ ነበር፣ ግን ምንም ለውጥ የለው።
ወደ ሐኪም ዘንድ ለምን አይሄዱ?
የሚፈውስ እግዚአብሔር ብቻ ነው።
እግዚአብሔር መድኃኒቶችንም ፈጥሮልናል። ደግሞም እኮ ቅዱስ ሉቃስ ሐኪም እንደነበረ መዘንጋት የለብን።
እርግጥ ነው፣ ግን በዛሬ ጊዜ እንደምታውቀው ሐኪሞቹ ክፍያቸው በጣም ተወዷል።
አንዲት ድሃ መበለት 2 ሳንቲም እዚያ ስትጥል አየና ደቀ መዛሙርቱ ወደ እርሱ ጠርቷቸው፣ እውነት እውነት እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መጽዋዕት ጥለዋልና፣ ይህች ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች።
አባቴ እስኪ ይቺን የያዙ።
እግዚአብሔር ይባርክ፣ እግዚአብሔር ይስጥ ስሞ።
በጸሎቱ አይርሱኝ አባቴ።
አቤቱ ቸርና ከሆንክ አምላካችን ሆይ ወንዞችና ፈሳሾች ዘንድ ባርክልን። በዚህ ዘመን ወንዞቿን ያጠጡ ዘንድ እንጸልያለንና ምድሪቱን በበረከት ዳብስ። እኛ ልጆችህን እንዲሁም በምድር ላይ ያሉ እንስሳትን ሁሉ ታድነን ትደግፈን ዘንድ እንለምንሃለን። እኛም ወገኖችህን ልጆችህን እንዲሁም በምድር ላይ ያሉ እንስሳትን ሁሉ ታድነንና ትደግፈን ዘንድ እንለምንሃለን። አቤቱ ጌታ ሆይ አንተ የታመኑ አትተወንምና ተወንምና ምሕረትህን አውርድልን። አቤቱ ጌታ ሆይ አትተወን አትተወን፣ በአንተ የታመኑትን ፈጽመው አትተዋቸውምና ክብር ምስጋና ላንተ ይሁን።
ቶሎ በል አጎቴ ስምዖን፣ ቶሎ ስጠኝና ልሂድ። እዚህ ብዙ ቆየሁ እኮ፣ አባቴ ለምን ቆየ ብሎ ይመታኛል።
እሺ የኔ ልጅ።
ይህ ልጅ ለምንድን ነው የቆየው?
ይመጣል። ምናልባት ስምዖን ስራ በዝቶበት አዘግይቶት ይሆናል።
ምን አልሽ? ታዲያ ስምዖን ስራ እንደበዛበት ሲያውቅ ሌላ ጫማ ሰፊ ጋር አይሄድም?
ምንድን ነው እንዲህ የሚያጣድፍ? ረጋ በል እንጂ።
ረጋ ማለትማ ላንቺ ነው።
መቼም ተጨማሪ ገንዘብ ስታገኝ አንድ ነገር እንኳን ሳታደርግልህ ያው ለመጠጥ ትጣደፋለህ።
ይምጣ ብቻ ታያለሽ። ሰብሬ ሰብሬ ነው የምጥለው። በሱ ምክንያት ነው እስካሁን እዚህ የቆየሁት። እህትሽ እውነቷን ነው። ከአንቺ ጋር ምንም ነገር ማድረግ አያስፈልግም።
ችግር ፈጣሪውስ አንተ ነህ።
እኔ ነኝ የቤቱን ሽያጭ ገንዘብ ወስጄ ለራሴ ያደረግኩት። እኔ ነኝ እህትሽን ከሽያጭ ማግኘት የነበረባትን ድርሻ የከለከልኳት።
ቢሆንስ ታዲያ ገንዘቡን ለአንተና ለልጅህ አይደለም እንዴ ያጠፋሁት?
ያው መጥቶልሻል። ሂጂ ክፈችለት።
ነግሬሃለሁ፣ ልጄን ጫፉን እንዳትነካው።
ሂጂ አሁን በሩን ክፈችለት። ለምንድን ነው የቆየው?
ስምዖን አጎቴ ነው ያቆየኝ። እማማ ሊመታኝ ነው።
አልመታህም። ዝም በል። አሁን ምን ያስለቅሳል?
ቤታችን የክርስቲያን ቤት ሊሆን ባለመቻሉ ነው የማለቅሰው።
ምን ባለመሆኑ? ታዲያ ምን ቤት ነው? የት
የሰይጣን ቤት ሆኗል። የክርስቲያን ቤት ውስጥ ጠብና ጭቅጭቅ የለም።
ይህ ማን ነው ያስተማረ?
አጎቴ ስምዖን ነው ያስተማረኝ።
ትሰሚያለሽ? ይህ ሰውዬ ለልጁ ምን እያለ እንደሚነግረው።
እውነቱን ነው ስምዖን፣ ከክርስትና ሕይወት ርቀናል። አንተም ብትሆን እኛን ወደ ቤተ ክርስቲያን ይዞ ከመሄድ ይልቅ መጠጣትና መስከርን ነው የምትፈልገው።
እሱ የኔ ጉዳይ ነው። ካልፈለግሽ ታዲያ ልታስጠይኝ አትሞክሪም ነበር?
እግዚአብሔር ይቅር ይለው።
ስምዖን አጎቴ በጸሎት ሁሉንም ነገር ማድረግ ይቻላል ብሎኛል።
ልክ ነው የኔ ልጅ።
ጎርጎርዮስ።
ማነው?
ስምዖን ነኝ አባቴ።
ገፋ አድርገውና ግባ፣ ይከፈታል።
እንደምን አደሩ? አሁን እንዴት ኖት?
እንደምን አደርክ ልጄ ስምዖን? አሁን አንተ ባትኖር ኖሮ ማን ውሃ ያመጣልኝ ነበር? እንዴት ከርመሃል?
አባ ጎርጎርዮስ አሁን እንዴት ኖት? ሻላሎት?
ይመስገን ይሻለኛል የኔ ልጅ።
አሜን አሜን አባቴ።
እግዚአብሔር ይባርክህ፣ እግዚአብሔር ይስጥህ የኔ ልጅ፣ ለችግሬ ሁሉ እየደረስክልኝ።
እግዚአብሔር አገራችንን ይባርክልን። አባቴ ሌላ የሚያስፈልግ ነገር አለ?
ምን አጥቼ፣ እግዚአብሔር ይባርክ።
በሉ ሰላም ይዋሉ።
ደህና ዋል ልጄ፣ እግዚአብሔር ካንተ ጋር ይሁን።
አሁን በጣም ደክሞኛል፣ ውሃዬም አልቋል። የግድ ሄጄ መቅዳትና ለወይዘሮ ዴሚያን ማድረስ ይኖርብኛል።
እንደምን ነህ ስምዖን?
ወይዘሮ ዴሚያን እንደምን ሰነበቱ?
እግዚአብሔር ይመስገን። አንተስ ደህና ነህ?
ደህና ነኝ፣ ደህና ነኝ ወይዘሮ ዴሚያን።
የአባይ ወንዝ መምጣት ጀመረ። አንተም ውሃውን ይዘህልን መጣ።
አዎን፣ በረከቱን አግኝተናል።
ጠፋህ እኮ፣ መልካም ቃልህም ናፈቀን።
እግዚአብሔር ይባርክ ወይዘሮ ዴሚያን።
ጫማዬንም ለማሰራት እኮ ወደ አንተ እመጣለሁ ብዬ አስቤ ነበር።
ይስጡኝ፣ ሰርቼ ይዤልዎት እመጣለሁ። እርሶ ለምን ይደክማሉ?
እግዚአብሔር ይባርክህ የኔ ልጅ። ትንሽ ጠብቀኝ ይዤ ልምጣ።
ያምጡት፣ ችግር የለም ያምጡት።
እግዚአብሔር ይባርክ።
ሰላም ለእርሶ ይሁን።
ሰላምና ጸጋ እንዲሁም ላንተ ስምዖን።
እየጸለዩልኝ ነው።
የእመቤታችን የቅድስት ድንግል ማርያም አማላጅነት ለሁላችን ይሁን።
ልጆቹ ሁሉ የት ሄዱ? መጥተው በሩን አልከፈቱም እሳ?
የአባይ ወንዝ መሙላቱ ሲሰማ ውሃ ሊያመጡ ሄደው ነው።
ጎሽ ጥሩ ነው። ነገ በዚሁ ሳልፍ ሰላም እሎታለሁ።
የገብሬ እናት ክፈችልኝ።
መጣው፣ እየመጣው ነው፣ እየመጣው ነው። ምን ነው እንዲያጣደፈሽ? መጣው አልኩ እኮ ጠብቁኝ፣ መጣው።
ሰላም ላንቺ ይሁን።
እሺ፣ እንዴት ነሽ?
ትንሽ ገንዘብ ስላገኘ ጌጦቼን ልወስድ ነው የመጣሁት።
አይ ጌጦቹማ ወደሚሄዱበት ሄደዋል።
እንዴት ማለት አልገባኝም።
ግድ የለሽም አስረዳሻለሁ። ያኔ መጥተሽ ጌጦቹን ስታስይዢ በአንድ ሳምንት ወይም በሁለት ሳምንት ቢበዛ በአንድ ወር ውስጥ እንደምትከፍይ ነግረሽኝ ነበር።
እኔ ግን 7 ወር ሙሉ ጠበቅኩሽ። በኋላም እኔም በጣም ሲቸግረኝ ጊዜ ጌጦቹን ሸጥኳቸው።
ሸጥሻቸው? ለአንቺ ምንም አይነት ይቅርታ አይኖረኝም።
ልጄ አሁን ወደ ስራሽ ብትሄጂ ይሻልሻል። ሰላም ሁኚ። ቀልደኛ። ጌጤን ብላ ትመጣለች እንዴ? ከብት ካልዋለበት መስካሉ ኩበት ለቀማ ሄደች።
ንጉስ ኤልሞዕዝን ተቀበሏቸው።
መቼም ክቡርነቶ ደስተኛ መሆን አለቦት። በአገሪቱ ተከስቶ የነበረው የረሃብ ቸነፈር በእርሶ የንግስና ዘመን ቆመ። የአባይም ወንዝ በበረከት አጥለቀለቀ። ሰላምም በመላዋ ግብጽ ሰፈነ።
ይህ የአምላካችን ቸርነትና በጎ ስጦታ ነው። አቶ አህመድ፣ እግዚአብሔር ለእውነተኛ አገልጋዮቹ በረከቱን ያፈስላቸዋል።
ግብፃውያን ሁሉ ለአገር አንድነት ያሉትን ፍቅር በፍጹም አንረሳም። ሙስሊሙ ክርስቲያኑም ሆነ ይሁዲው በሰላም እየኖሩ ነው።
ለቤተ ክርስቲያናችሁ ፓትርያርክ መምረጡን ግን እኮ ዘንግታችሁታል።
በእርሷ አስተዳደር የተጎናጸፍነው ሰላም ፓትርያርክ የመምረጡን ጉዳይ እንድንዘነጋ አድርጎን ነው። ስለዚህ ጉዳይ አጥብቀን እንድናስብ ያስገደደን የጎላ ችግር አልተከሰተም።
ለሁሉም ፍጥረት የራሱ የሆነ መሪ እንዲኖረው አምላክ መፍቀዱ ሁለንተናዊ ግዴታ ነው። የሰው ልጅ የሚመራው የሚያስብለት መሪ አለው። እያንዳንዱ ሀገር፣ እያንዳንዱ ሕዝብ እንደዚሁም ፍላጎቱን የሚቆጣጠርለትና የሚመራው አንድ መሪ ያሻዋል። በመሆኑም የእናንተ ቤተክርስቲያን ከዚህ ሕግ ውጭ ልትሆን አትችልም።
የክቡርነቶ ጥበብ በእውነት ወሰን የለው።
ትልቁ ስኬቶ ደግሞ የመጠቀው እውቀት ሆኖ እንደ አባይ ውሃ ሙላት ሀገሪቱን ሀብትና ብልጽግና እንድትጎናጸፍ አድርጓታል።
ሀብትና በረከት ከላይ ከእግዚአብሔር ናቸው። አቶ ያዕቆብ ኢብነኬል፣ ለከሊፋዊ ግዛታችን የምታደርገው ብርቱ ጥረት በፍጹም የምረሳው አይደለም። ሚኒስትር እንድትሆን የመረጥኩ እንዲሁ በከንቱ አይደለም።
ይሄ በእውነቱ ሕይወቴን ሙሉ አልሜ የማላውቀው ታላቅ ክብር ነው። እግዚአብሔር ሐሳቡን ሁሉን ያደርጉ ዘንድ ያስችሎ።
ኃይልና ስልጣን የእግዚአብሔር ነው። እኛ ሁላችን ስጋ ለባሽ ነን፣ ሟች ፍጥሮች ነን። እስኪ ደግሞ ፖለቲካዊ ወጎቻችንን ገታ እናደርግ።
አህመድ ጥቂት መወድስ ቢያቀርብ ይፈቅዱለት ግርማዊነቶ።
ሁላችንም የምንወደው ስነ ግጥም ለዛሬ ምሽት አዲስ ግጥም ይኖራል።
ትላንት ተወዳጅ ሀገራችንን የአንድ እጅግ ግዙፍ ትልቅ ቤተሰብ ተምሳሌት አድርጌ አንድ ግጥም ጽፌ ነበር። እናም ክቡር ጌታዬ አልሙዔዝን ደግሞ የዚህ ግዙፍ ቤተሰብ አባት አድርጌ ስያቸዋለሁ። በቤተሰቡ አባላት ደስታና ሐሴት የሚያደርገው።
ትክክል። የሌሎች ደስታ ለአንዱ ደስታ ነው።
ግጥሙን አሰማ ዘንድ ይፈቀድልኝ።
ስለ አንድ እጅግ የሚፈቀር ግዙፍ ቤተሰብ ከመስማት የበለጠ ልብን እጅግ ደስ የሚያሰኘው ነገር የለም። ቀጥል አህመድ።
ለክቡርነቶ ልገልጸው የምወደው ከሊፋው ትእዛዝ ሳይሆን የሰጠው አስተያየቱን ነው የሰነዘረው።
እና ስለዚህ ምክንያት ነው አሁን የተሰበሰብነው።
ለ2 ዓመት ያለ ፓትርያርክ መቆየት ችለን የለምን?
ለእግዚአብሔር ምስጋና ይሁን። በመጨረሻ እግዚአብሔር ማንን አመለከታችሁ?
ማንን እንደምንመርጥ መንፈስ ቅዱስ እንዲመራን ጸሎት ከማድረግ በስተቀር ጉዳዩን ማሰብ የሚያስፈልገው አይደለም።
ሁሉ ነገር የሚሆነው በእግዚአብሔር ፈቃድ እንደሆነ አልሙዔዝ ይህንን ሐሳብ እንዲያቀርብ ያደረገው እግዚአብሔር ምክንያት ቢኖረው ነው።
እንግዲህ እንጸልይ። መንፈስ ቅዱስ እርሱ ይምራን።
ጳጳሳቱ አዲስ ፓትርያርክ ለመምረጥ በአቡሴጋ ቤተክርስቲያን መሰብሰባቸውን ሰምተሃል?
እግዚአብሔር መልካም የሆነውን ያደርግ፣ መንፈስ ቅዱስም ይምራቸው።
እስኪ ንገረኝ፣ ስለ አንተ የሚሰማው እውነት ነው እንዴ?
ምን ሰማ?
ማንም ሰው ከእንቅልፉ ሳይነሳ በጠዋት ተነስተህ ለድሆችና ለታመሙ ውሃ ትቀዳለህ ይላሉ። እናም መቅጃውን ቤት አድርሰህ ደግሞ ወደ ጫማ ስራ ትመለሳለህ ይባላል።
ታዲያ ይህ ምን ክፋት አለው?
አድካሚ ስራ ስለሆነ ለጤና አሳሳቢ ነው። በቂ እረፍትና እንቅልፍ ሊኖር ይገባል።
ይህንን ስራ አልከው? ታዲያ ሕይወታቸውን ሙሉ ያለ አንዳች እረፍትና እንቅልፍ ሲጸልዩ የኖሩትን ቅዱሳንና መነኮሳት ምን ልትላቸው ነው? አባ ቢሾይ ሌሊቱን በሙሉ ጸሎታቸውን በሚያደርሱበት ጊዜ ጸጉራቸውን ከቤቱ ጣሪያ ጋር በገመድ ያስሩ እንደነበር እንቅልፍ ሲያደክማቸው ጸጉራቸውን ስለሚጎትተው ወዲያው ይነቃሉና ጸሎታቸውን እንዲቀጥሉ ያስችላቸዋል።
ልክ ነህ። ግን እኛ ከእነርሱ ጋር ምን ያወዳድረናል?
ቅዱሳን እንደኛ ሰዎች ናቸው። በእነሱ በረከት ነው እኛም የምንኖረው።
መንግስት ያንተ ናትና ኃይልም ክብርም ምስጋናም ለዘላለሙ በአብ በወልድ በመንፈስ ቅዱስ ስም። ጸሎታችን በእውነት እጅግ መልካም ነበር።
ጸሎት ከጌታችን ከኢየሱስ ክርስቶስ ጋር የሚያስተሳስረን ገመድ ነው።
በሰማይና በምድር መካከል የተዘረጋው መመሪያ ከመንፈስ ቅዱስ የምናገኘው።
እናም በጸሎታችን ጊዜ መንፈስ ቅዱስ የገለጠልኝን ስም እጠራለሁ።
በጌታችን በኢየሱስ ክርስቶስ ቡራኬ ስሙ ሲጠራ የምትስማሙ እጃችሁን ታወጣላችሁ።
በአብ ስም በወልድ ስም በመንፈስ ቅዱስ ስም አሜን። ተወዳጅ ወንድማችን አባ አብርሃም ቢን ዛራን አል ሶሪያኒ።
ይቅርታ አድርጉልኝ። እኔ ትመርጡኛላችሁ ብዬ በፍጹም አላሰብኩም። ይህንን ከባድ ኃላፊነት መሸከም የምችል አይመስለኝም። እኔ አንድ ምስኪን ደካማ ሰው ነኝ። ለዚህ ታላቅ ኃላፊነት የምበቃ አይደለሁም።
ይህ የኛ ምርጫ አይደለም፣ የመንፈስ ቅዱስ ምርጫ ነው።
እርግጥ ነው እኔ የከሊፋው የቅርብ ወዳጅ ነኝ። ነገር ግን ይህ እኔ የግድ ፓትርያርክ እንድሆን ሊያደርገኝ አይገባም። ይህ በእግዚአብሔር ፊት ታላቅ ኃላፊነት ነው።
እንግዲህ የሁላችን ፈቃድና ስምምነት ከሆነ የመንፈስ ቅዱስ ምርጫ ነው።
የጫማውን ማሰሪያ እንኳን ጎንበስ ብዬ እፈታ ዘንድ የማይገባኝ ታናሽ ሰው እንዴት በቅዱስ ማርቆስ መንበር ላይ ልቀመጥ ይቻለኛል?
ሕይወቱን በሙሉ ቤተክርስቲያን ሲያገለግሉ ኖረዋል። ለቤተክርስቲያናችን አገልግሎት ራስዎን በፍጹም የሰጡ ወንድም ኖት።
እንግዲህ ምንም ቃል መናገር አይቻለኝም። የመንፈስ ቅዱስ ምርጫ ከሆነ እኔ ደካማው ሰው ይህን ከባድ ኃላፊነት መሸከም እችል ዘንድ መንፈስ ቅዱስ ይምራኝ።
ለመንፈስ ቅዱስ ምንም የሚሳነው ነገር የለም።
ለአምላካችን ለእግዚአብሔር ክብር ሁላችንም በቤተ ክርስቲያን ህብረት አንድ እንሆናለን። አቤቱ ጌታ ሆይ ሁላችንንም በአንድ ሐሳብ የምንተባበር አድርገን። አቤቱ ጌታ ሆይ ሁላችንንም በአንድ ሐሳብ የምንተባበር አድርገን። አንድም ልብ ስጠን። አቤቱ ጌታ ሆይ ለዓለም ሁሉ ሰላምና ደህንነትን ስጥ። በቤተ ክርስቲያን ምዕመናን ላይ የተቀደሱ እጆችህን ጫንባቸው።
ባርካቸውም። አቤቱ ጌታ ሆይ የተቀበልኩትን ኃላፊነት አስብና እኔ ደካማውን አበርታኝ። መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። ምንድን ነው ይህ ሁሉ ካታ? ይህንን ግርግር የምትፈጥሩት ለምንድን ነው?
የቅዱስነቶን ገንዘብ ለችግረኞች ገዳማትና ለአብያተ ክርስቲያናት አከፋፍያለሁ። ቢሆንም ሕዝቡ ፓትርያርኩ ለችግረኞች እጃቸውን ለመዘርጋት ፈቃደኛ አይደሉም እያለ ነው።
በባቢሎን ስለሚገኘው መሬት ምን አደረግ? ሸጥከው?
አይ፣
ሸጠህ ገንዘቡን ለድሆች እንድትመጸውት አልነገርኩህም?
ምክንያቱም
ምክንያቱም ምን?
ወደፊት ሊጠቅመን ስለሚችል አልሸጥኩትም።
ሰርጊየስ፣ በራስህ ሐሳብና ፈቃድ እየተመራህ ነው። ይህንን ደግመህ የምታደርግ ከሆነ ሌላ ደቀ መዝሙር እፈልጋለሁ።
ቅዱስነቶ በድያለሁ።
ይቅርታ እንድትጠይቅ አልሻም። ፈቃድን የሚፈጽም ታዛዥ የሆነ ደቀ መዝሙር እንድትሆን እሻለሁ። አሁንም ሂድና የጠየቁህን ሁሉ አድርግ።
ቅዱስነቶ ይቅር ይበሉኝ፣ ይፍቱኝ።
እግዚአብሔር ይፍታ። ሰይጣን ሊያስትህ ሲሞክር የዕለት እንጀራችንን ዛሬ ስጠን በል።
ስምዖን እንደምን አደርክ?
እንደምን አደርሽ? ምን ልርዳሽ?
ጫማዬ ተገንጥሎብኛል፣ ትሰፋልኛለህ?
እሺ፣ አስቀምጪና ሂጂ። ሰርቼልሽ በኋላ ትወስጃለሽ።
ያለኝ እኮ ይህ ነው። ባዶ እግሬን ልሂድ?
አስቀምጠሽ ሄደሽ በኋላ ተመለሽ አልኩሽ እኮ። አለበለዚያ ቤትሽ ሂጂና ሌላ አድርገሽ ይህን ይዘሽ ነይ።
ሌላ ጫማ የለኝም። ጊዜው ችግር መሆኑን ረሳኸው እንዴ?
ብዙ ስራ አለብኝ። አንቺ ደግሞ ቸኩለሻል።
ምንም ችግር የለም፣ ተቀምጬ እጠብቅሃለሁ።
እዚህ መቀመጥ አያስፈልግሽም። ጫማሽን እዚህ ተይና አንቺ በኋላ ተመልሰሽ ነይ።
ቀኝ ዓይንህ ብታሰናክልህ ከአንተ አምጥተህ ሙሉ ሰውነትህን በገሃነም ከሚቃጠል ይልቅ ከአካላትህ አንዱ ቢጠፋና በመንግሥተ ሰማያት ብትኖር ይሻልሃልና።
ለምን ደረግ? ለምን ደረግ?
ስምዖን፣ እንዴት እንዲህ ልታደርግ ቻልክ? አንድ ዓይንህን አጣህ እኮ። ሰው እንዴት እግዚአብሔር የሰጠውን ብርሃን ያጠፋል?
እኔ የአምላክን ትእዛዝ ለመፈጸም ስል ብቻ ነበር።
ትእዛዛቱን ቃል በቃል ነው የፈጸምከው።
እኔ በተረዳሁት መንገድ ነበር የፈጸምኩት።
ለማንኛውም እግዚአብሔር የተመሰገነ ይሁን፣ ሁለት ዓይን ሰጥቶሃል። የቀረውን ዓይንህን ጠብቃት።
የሚጠብቀን እግዚአብሔር ነው። ፋሻውን መቼ ነው የማነሳው?
ከአንድ ሳምንት በኋላ እኔ ራሴ መጥቼ አነሳዋለሁ። ምናልባት በመካከል ህመም የተሰማህ እንደሆን ና።
እጅግ አመሰግናለሁ። እግዚአብሔር ይባርክ።
አንድ ዓይንህ እንዴት ነው? በደንብ ያያል?
እግዚአብሔር ይመስገን። በጌታ ብርሃን እናያለን።
መልካም፣ በል ደህና ዋል።
ሰላም እግዚአብሔር ካንተ ጋር ይሁን። የሰራው ስህተት ነው አባቴ።
በእርግጥ ስህተት ነው ማለት አንችልም። ችግሩ ቃሉን የተረዳህበት መንገድ ነው። ትእዛዛቱን ቃል በቃል ከመረዳት የበለጠ ትእዛዛቱ ይበልጥ ጥልቅ፣ ሰፊ፣ አጠቃላይ ባህሪያት እንዳላቸው መረዳት ያሻል።
ታዲያ ቤተክርስቲያን ስለ ድርጊቴ ትቀጣኛለች አባቴ?
በፍጹም። አንተ ለሃይማኖት ፍጹም ቅን የታመንክና ልብህም ንጹሕ የሆነ ሰው ነህ። በእግዚአብሔር ፊት ንጹሕ ሆኖ ይገኝ ዘንድ ነበር። በማንኛቸውም መንገድ ኃጢአትን ላለመፈጸም በብርቱ ታግለሃል።
እግዚአብሔር የተመሰገነ ይሁን። አባቴ፣ ካሁን ጀምሮ የመጽሐፍ ቅዱስን ቃል በደንብ ለመረዳት እጥራለሁ።
ጥሩ ነው። እግዚአብሔር ይባርክ ስምዖን።
አምላኬና ጌታዬ ኢየሱስ ክርስቶስ ሆይ፣ ስለ ምሕረትህና ስለ ፍቅርህ የእምነት ምንነትና ትርጉም ስላስተማርከኝ እጅግ አመሰግናለሁ። ትእዛዛትህን እኔ እንዳደረግኩት ቃል በቃል ሳይሆን በጥልቅ መንፈሳዊ እምነት እረዳ ዘንድ አስችለኝ። ወደ አንተ በመጣው ጊዜ አንተን አግኝቼ እናንት የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ የሚለውን አጽናኝ ድምፅህን ለመስማት እበቃ ዘንድ ጉድለት የሌለባትን ንጽሕት የሆነች ሕይወት መራ ዘንድ እርዳኝ። አቤቱ ጌታዬ ሆይ፣ በመንግስትህ በመጣ ጊዜ አስበኝ። አሜን።
ያየው ነገር ጥሩ እንዳልሆነ ስለተሰማው አንድ አይኑን በወስፌ ጠንቁሎ ስላጠፋት መልካም ሰው ሰምታችኋልን?
አዎን፣ በዚህ አስገራሚ በሆነ ዘመን አንዳንዶች ትሁት ሆነውና ታማኝነታቸውንም ጠብቀው መቆየት የሚችሉ አሉ።
ስለዚህ ሁኔታ የእናንተ አስተያየት ምንድን ነው?
መምህራችን ቅዱስ ጳውሎስ በመጽሐፍ ቅዱስ ውስጥ የሰውነታችንን ብልቶች ከኃጢአት፣ ከስጋ መሻት፣ ከዝሙትና ከከንቱ ምኞት መጠበቅ እንዳለብን አስተምሯል። ከዚህም የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ሲል አስገንዝቧል።
ይህ በእውነቱ ከአንድ የፓትርያርኮች ሕይወት ታሪክ በአንድ አምላክ ስለማመንና ሌሎች መጻሕፍትን ከጻፈ ብቁ የሆነ ቤተክርስቲያን ሊቅ የሚጠበቅ ትልቅ ምስክርነት ነው።
ሰዎች የስምዖንን አድራጎት ተከትለው ያደርጉታል የሚል ስጋትም አለኝ።
ይህ ሁኔታ በድጋሚ ይከሰታል የሚል እምነት የለኝም። ቅዱስ ጳውሎስ ራሴን እገዛለሁ ብሏል። ሌሎች ራሳቸውን እንዲገዙ እንደሚሰብከው ሁሉ እኔም ደግሞ ራሴን እቆጣጠራለሁ፣ ብልቶቼንም አስገዛለሁ። እንዲህ ካልሆነ ግን እኔም ራሴን የተጣልኩ ነኝ።
ነፍስ ንጹሕ ትሆን ዘንድ ማለት ይመስለኛል።
በትክክል። ነገር ግን ያ ሰው የፈጸመውን ድርጊት የሚያመለክተው የሰውየውን ቀናነት፣ ለሃይማኖቱና ለቅዱስ ቃሉ ያለውን ፍጹምነት፣ ታዛዥነት ነው። ፊደል ይገላልና እንዲል መጽሐፍ፣ ቤተ ክርስቲያን ይህን አትቀበልም። ምክንያቱም ጌታ ትእዛዛቱን በምሳሌ ሲሰጥ ቃል በቃል እንዲፈጸም ማዘዙ አልነበረም። ነገር ግን የስጋ ፍላጎትን መቆጣጠርና መግታት እንደሚያስፈልግ ማስተማሩ ነበር። ቤተ ክርስቲያንም በ9 ሰዓት ጸሎት ላይ አቤቱ ጌታ ሆይ የስጋ መሻታችንን እንገድል ዘንድ አስችለን በማለት እንድንጸልይ ታስተምረናለች።
በነገራችን ላይ በሃይማኖታችን መካከል ስለተነሳው አከራካሪ ነገር ቤተክርስቲያናችንን በጥብቅ ስለሚመለከተው ጉዳይ አባ ሳዊሮስን መጥራትዎን ገልጸውልን ነበር።
ልክ ነው። ሁሉም የቤተ ክርስቲያን ችግሮች በአንድ አይን የሚታዩ እንደመሆናቸው በዚህ ጉዳይ አባ ሳዊሮስ ምን ሐሳብ እንዳላቸው መስማት እፈልጋለሁ።
ቅዱስነቱ ለትእዛዞ ዝግጁ ነኝ።
ቀደም ሲል እንደነገርኳችሁ ከከሊፋው ጋር ጥብቅ ወዳጅነት አለኝ። ጌታ ኢየሱስ የከሊፋውን ወዳጅነት እንዳተርፍ አድርጎኝ። ነገር ግን ችግሩ ያለው ከከሊፋው ሳይሆን ያዕቆብ ኢብን ከሊፋ ከሚባለው ሰውና ከጓደኛው ከሙሳ ዘንድ ነው። ከከሊፋው ጋር ያለኝ የጠበቀ ወዳጅነት ሁለቱን ሰዎች በጣም ያስጨንቃቸዋል። በዚህም መሰሪ ተንኮላቸውና ሴራቸውን ይፋ አድርገዋል።
ለኮፕቶች ያላቸው ጥላቻም ለእያንዳንዳችን የታወቀ ነውና።
እናም ትልቁ ችግር ፈጣሪ የአክራሪ ይሁድ ያዕቆብ ኢብን ኬሊስ ነው። ከሊፋው ሚኒስትር አድርጎ እስኪሾመው ድረስ በእርሱ ዘንድ ፍቅርን ለማትረፍ ከፍተኛ ጥረት ሲያደርግ ነው የቆየው። አልሙዔዝ ሰብአዊ ሰው ነው፣ አክራሪ አይደለም።
እንዲያውም አቡ አሊዮም በሚል መጠሪያ የሚታወቅ ክርስቲያን ወዳጅ ነበረው። ይህ ሰው የንግድ ሚኒስትርነቱን ቦታ ኩዝማን የሚነጥቀው መስሎ ስለተሰማው ያዕቆብ ከዚህ ስጋቱ በመነሳት በክርስትናና በአይሁድ እምነት መካከል ሆን ብሎ ክርክር እንዲፈጠር ማድረግ ጀመረ። ለፍልስፍና፣ ለስነ አመክንዮና ለሃይማኖት ነክ ምሁራዊ ክርክሮች አልሞኤዝ ምን ያህል ፍቅር እንዳለው ያዕቆብ ስለሚያውቅ ነው። ከወር በፊት አልሞኤዝ አንድ ደብዳቤ ልኮልኝ ነበር። ደብዳቤው የሚለው ከአይሁድ ጋር በተናጠልም ሆነ ከቤተ ክርስቲያናችሁ በምትመርጧቸው ጳጳሳት በኩል ክርክር ለማድረግ ፈቃደኛ ከሆናችሁ ኑና እኔ ባለሁበት መከራከር ትችላላችሁ የሚል ነው።
ከሊፋው በክርስትና እምነት ላይ ጥርጣሬ እንዲያድርበትና አስተሳሰቡንም እንዲለውጥ ሙከራ እያደረጉ እንደሆነ ግልጽ ነው።
በእርግጥ አልሙኤዝ አዋቂና ፍትሃዊ የሆነ ሰው እንደሆነ አምናለሁ። ነገር ግን ያዕቆብና ጓደኛው ሃይማኖታዊ ክርክር በማስነሳት እኛ ለመርታት መሰሪዎች መሆናቸውን መዘንጋት የለብንም። ስለዚህ ደግሞ ከኔ ጋር ከሊፋው ፊት ቀርበን በክርክሩ እንረታቸው ዘንድ ነው ይህን ጥሪ ያደረግኩት። ምክንያቱም በዚህ ክርክር ላይ ሳንሳተፍ ብንቀር ወይም ከወዲሁ ክርክሩ ላይ እንደማንገኝ ብንገልጽ መሸነፋችንን አምነን እንደተቀበልን ይቆጠራል።
ስለ ሃይማኖት ባላቸው እውቀት አባ ሳዊሮስ ለዚህ ተልእኮ እጅግ በጣም ተመራጭ ሰው ናቸው።
ክርክሩ ደግሞ ፈሪሳውያን ጌታችንን ሊፈትኑት እንደወደዱት ሁሉ ያተረጓጎም ጥያቄዎች በማቅረብ እኛን ለመበታተን ነው የሚፈልጉት።
ስለዚህ እንደ እግዚአብሔር ፈቃድ ነገ ወደ ከሊፋው እልፍኝ እንሄዳለን።
አንድም ስጋት አይግባችሁ። በጸሎታችን ሰይጣንን ራሱ ድል እናደርገዋለን። እንግዲህ አሁን ተግተን እንጸልይ። ጌታ ከጎን
አባ ሳዊሮስ፣ እርሶ የሃይማኖት ሊቅ ኖት፣ እንዲሁም አንድ አምላክና ለአይሁዳውያን የሚሰጥ ምላሽ የሚል መጽሐፍ ደራሲ። ንግግሮን አሁን መጀመር ይችላሉ። አለበለዚያ ወዳጆ ይናገሩ ዘንድ ፈቃዶ ቢሆን።
አባ ሳዊሮስ ይናገሩ። አምላካዊ ጥበብ በእርሶ ውስጥ ይናገር።
እኔ እጅግ ታናሽ የእምነት አገልጋይ ከመሆኔ በስተቀር ምንም አይደለሁም።
እርሶ ብቻ ሳይሆኑ እኛም ታናናሽ የእምነት አገልጋዮች ነን።
በክቡርነቱ ፊት የገዛ ሃይማኖታቸውን የማያውቁ
ምንድን ነው የሚለው? እየሰደበኝ እኮ ነው። አላዋቂ ያልተማረ እኮ ነው የሚለን።
ስለ አላዋቂነትህ ማረጋገጫ ብሰጥ ግን እንዳትቆጣ።
በዚህ ክርክር ውስጥ አንዳች ቁጣ አስፈላጊ አይደለም። ምክንያቱም ሁላችሁም በቅን መንፈስና ያለ አንዳች ገደብ እምነታችሁን በይፋ የመግለጽ ነጻነት አላችሁ።
አላዋቂዎች ናቸው የምላቸው እኔ እንዳልሆንኩ አቶ ሙሳ ይረዳ ዘንድ የገዛ ሃይማኖታቸውን እንደማያውቁ የሚመሰክርባቸው እነሱ ራሳቸው የሚቀበሉት ታላቅ ነብይ ነው።
ማን ነው? የትኛው ነቢይ?
በትንቢት መጽሐፉ የመጀመሪያው ምዕራፍ ላይ ይህን በትክክል የተናገረው ነብዩ ኢሳይያስ ነው። እግዚአብሔር ተናግሯልና ሰማያት ስሙ፣ ምድርም አድምጪ፣ ልጆችን ወለድኩ አሳደግኩም፣ እነሱም አመጹብኝ። በሬ ገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም ብሏልና።
ይህ ማለት እናንተ ስለማታውቁና ስለማታስተውሉ ከብቶችና አህዮች ከእናንተ በላይ ያውቃሉ ማለት ነው። እነዚህ ቃላት ነብዩ ኢሳይያስ የተናገራቸው ናቸው።
እኔ ከራሴ አንዳች ነገር አልተናገርኩም። እንስሳቱ ከናንተ የበለጠ እንደሚያውቁ የተናገረው ታላቁ ነብይ ነው።
ይህ ሆን ተብሎ በእኛ ላይ የተሸረበ ሴራና ተንኮል ነው።
እንግዲህ ለዛሬ ምሽት ክርክሩ በዚያ ያበቃል። ስለዚህ እናንተ የራሳችሁ ነብይ በእናንተ ላይ መመስከሩ እንጂ ሰውየው ከራሳቸው ምንም እንዳልተናገሩ ተቀብላችኋል። ለዛሬ ምሽት አዲስ ቅኔ መስማት አያስፈልገንም እንዴ?
ለፈቃዶ ታዛዥ ነኝ ጌታዬ።
ክብር ምስጋና ለእግዚአብሔር ይሁን። እጅግ በተሳካ ሁኔታ ነው ያጠናቀቁት አባ ሳዊሮስ።
የመንፈስ ቅዱስ እገዛና የእናንተ ጸሎት ነው ለዚህ ያበቃን። ግን በዚህ የሚያበቃ ይመስሎታል?
ገና ረጅም ፍልሚያ ከፊት ለፊታችን ይጠበቅብናል።
አንድ አይነት ሴራ ከመሸረብ ወደ ኋላ የሚሉ አይደሉም።
እግዚአብሔር በመካከሏ ነውና አትናወጽም እንዲል ቅዱስ ቃሉ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? አባ ሳዊሮስ፣ ይህ አስጨናቂ ጉዳይ እልባት እስኪያገኝ ድረስ እዚህ ከኛ ጋር ሊቆዩ ይገባል።
ክርክሩ እስኪያበቃና ነገሩን እልባት እስኪያገኝ እዚሁ ከእናንተ ጋር ቆይ።
እኔ ስጋትና ጭንቀት የሚባል ነገርን አልወድም። እንድትተኛና እረፍት እንድታደርግ ራስን ዘና እንድታደርግ በጣም እፈልጋለሁ።
ዳግመኛ እንዳያገግሙ የሚያደርጋቸው ምት እስካሳርፍባቸው ድረስ እንቅልፍ የሚባል ነገር በዓይኔ አይዞርም። ይህ እንዴት ሊሆን ይችላል? ያ ያልተማረ አጃጅሎ ጉድ ሰራ። በፍጹም ልተኛ አልችልም። ትርፉ ቅዠት ነው የሚሆነው።
እንድትተኛና እረፍት እንድታደርግ ራስህንም ዘና እንድታደርግ እሻለሁ። ቃሌ ነው። አዲስ ኪዳናቸውን ሳጠናና ስመረምር ነው የማድረው። አንድ ፍንጭ የሚሆን መግቢያ የሚሆንን ቀዳዳ እስካገኝ ድረስ በደካማ ጎናቸውን ገብቼ በአናታቸው ላይ ቤተክርስቲያናቸውን እስካፈርስ ድረስ በመጽሐፋቸው ውስጥ የሰፈረውን ሁሉ ገጽ በገጽ መስመር በመስመር ቃል በቃል ስበታትነው ነው የማድረው።
ያ ያልተጠበቀ የመከራከሪያ ነጥብ ከየት እንዳመጣው ሊገባኝ አልቻለም። በእውነት ያላገጠብንና የተሳለቀብን መስሎ ነው የተሰማ። በሬ ገዢውን አህያ የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤንም አላስተዋለም። ይህ ማለት እኛ አይምሮ የሌለን ደደቦች ነን ማለት እኮ ነው።
ባልጠበቅኩት ሁኔታ አጥምዶ ረድቶኛል።
ግን ልክ ነው ብለህ በከሊፋዊ ፊት መቀበል ነበረብህ።
በእርግጥ ለመቃወምና ለመካድ አስቤ ነበር። ግትርና መንቻካ ተቀናቃኞች መካከል መቆሜን ስረዳ ተውኩት። በኋላ እንደምን በፊቱ እቆማለሁ ብዬ ፈርቼ ነው።
በከሊፋዊ ፊት ረቢዎቻችን እንዲቀርቡ ትፈልጋለህ?
በእርግጥ አልፈልግም።
ታዲያ ማሳመኛ ዘዴ ምንድን ነው?
ወሳኙ ነገር የመጨረሻው መደሰታችን መሳቃችን ነው።
የገዛ ቤተክርስቲያናቸውን ጭንቅላታቸው ላይ መፈረካከስ የሚያስችለንን ቀዳዳ እስክናገኝ ድረስ የመጽሐፋቸውን ውስጥ ምስጢር በመበርበር እንመረምረዋለን።
ይህ የሚቻልህ የሚስማማ ከሆነ ወደ ቤተ መጻሕፍት እንግባ።
እንግባ።
ጌታዬ፣ አንድ ጊዜ እንኳን እስኪ ይህንን ይጠጡ።
አንዲት ነገር እንኳን አላገኘንም።
ማስጨነቅ አልሻም ነበር ክቡር ሚኒስትር።
አጉል ተናገርክ ብለኸኝ ከባድ ራስ ምታት ነው የሰጠኸኝ።
እባክህ ይህንን ጉዳይ ለእኔ ብቻ ትተህልኝ አንተ እረፍት እንድታደርግ ቅድምም ነግሬሃለሁ እኮ። ያንተ ልዩ ተሰጥኦና ችሎታ ንግድ ነው። ስለ ሃይማኖት ትምህርት ጉዳዩን ለእኔ ተወው። ጥበበኛው አባ አብርሃም አባ ሳዊሮስን መርጧል።
እንግዲህ እኔና ሳዊሮስ እንገናኛለን።
መጽሐፍቶቻቸውን በሙሉ ከቶ በማይነቃነቅ ጠንካራ አለት ላይ እንደታነጹ ህንጻ ናቸው። እባክህ።
በፍጹም ሊሆን አይችልም። የምን የማይነቃነቅ ጠንካራ አለት ነው እሱ? እንዲህ እያልክ አታበሳጨኝ።
የገሃነም ደጆች ሊቋቋሙት የማይችሉት የተሰጣቸው ቃል ኪዳን አላቸው።
ቃል ኪዳኑ የሚገኘው በእነርሱ መጽሐፍ ውስጥ እንጂ በእኛ መጽሐፍ ውስጥ አለመሆኑን ነው። የፈለገ ቢሆን የገሃነም ደጆች ሊቋቋማቸው ባይችሉ እኛ ከዚህ ከገሃነም ደጆች የበለጠ እጅግ ጠንካራ መሆን እንችላለን።
እንዳንተ በራስ የመተማመን መንፈስ ቢኖረኝ ደስ ይለኝ ነበር። አንተ አስቀያሚ መልከ ጥፉ ሰውዬ፣ አንተ ውብ መልከ መልካም ማለቴ ነው።
ክቡር ሚኒስቴር፣ ካንኩት ጥበብና ችሎታ ነው። ልክ ነህ። አንዴ በኢሳይያስ ቃል አስደንግጠውኛል። ነገር ግን ይህ ካሁን በኋላ በፍጹም አይደገምም። ባልጠበቅኩት መንገድ ረድተውናል። ከነ ተከታዮቻቸው ቆሌያቸውን ነው የምንገፋው።
እንደዚህ ማድረጉ ትክክል ይመስለኛል። አለበለዚያ በከሊፋዊ ዘንድ ያለንን ተደማጭነትና የክብር ቦታ ማጣታችን ነው።
ውጩ ደግሞ በጣም ይበርዳል። አሁን ዓይንህ እንዴት ነው? ሩቅ መንገድ ሄጄ ነበር። እናም ከመንገዴ ስመለስ ስላንተ ነገሩ።
ክብርና ምስጋና ለጌታ ይሁን። በእርሱ ብርሃን ነው ያለው። ሁላችንም በእርሱ ብርሃን ነው የምናየው፣ ደግሞም በእርሱ ብርሃን ነው የምንኖረው።
ግን እኮ ክርስቶስ በምሳሌ እንዳስተማረ ማስተዋል ይገባህ ነበር። ምሳሌዎቹ የያዙት ምስጢር ጥልቅ ናቸው። ትእዛዛቱን ቃል በቃል በመፈጸምህ ዓይንህን አጣህ።
የተፈጸመውን እንዳይፈጸም ማድረግ አይቻልም።
እንግዲህ ለሴቶች የተከለከለ የሚል ማስታወቂያ መለጠፍ ሊኖርብህ ነው።
ስህተቱ የሱ አልነበረም። ከዚያች ዕለት አንስቶ አንዲት ሴትም ወደ ጫማ መጠገኛ ሱቄ ድርሽ ብላ አታውቅም።
በከተማ ውስጥ የሚገኙ ሴቶች በሙሉ ግማሽ ያህሉ የተበጠሰ ጫማ አድርገው ሊኖሩ ነዋ።
ለምን? በከተማ ውስጥ ያለው ጫማ ሰሪ እኔ ብቻ አይደለም።
አባ ሳዊሮስ በያዕቆብና በታላቁ ፈላስፋ ላይ ስላደረሱት ጥበባዊ በትር ሰማህ?
አዎን፣ መንፈስ ቅዱስ በአባ ሳዊሮስ አድሮ ተናገረ።
እኔ ግን ይህ ነገር እንዲህ በሰላም ያበቃል ብዬ አላስብም።
ሌት ተቀን መጸለይ ይኖርብናል። እግዚአብሔር ይረዳናል።
እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል?
እንግዲህ አንዳች ነገር ሳይከሰት ሳምንት አለፈ። እያንዳንዷ ዕለትም ለእኛ የሆነች ዕለት ነበረች።
ልክ ነህ። እነሱ በከሊፋው ፊት ሞገስን ያጣሉ።
ከሊፋው ደግሞ ምክንያታዊ ተጨባጭ የሆነ ነገርና ጥበብን አጥብቆ እንደሚወድ የታወቀ ነው።
ግን የእነዚህ ሰዎች ዝምታ ከማዕበሉ አስቀድሞ የሚታየው ጥልቅ ጸጥታና መረጋጋት ይመስለኛል።
በእርሱ ፊት በቂና ተጨባጭ የሆነ አሳማኝ ምክንያት ሳይዝ የሚከራከር ሰው ጉዱ ነው የሚፈላው።
ተገኘ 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 ተገኘ።
ምንድን ነው ተገኘ ተገኘ?
በመጨረሻው አገኘሁት። ስለ ክብር ቦታውና ማዕረጎት እንግዲህ አይጨነቁም።
ንገረኝ፣ አምላክን ደስ ያሰኘ ምን ነው ያገኘው?
በተጨባጭ ምክንያት ላይ የተመሰረተ አሳማኝና የሁሉንም ትኩረት የሚስብ ክርክር እንደሚሆን መመስከር እችላለሁ።
ለታማኝነትና ለእርግጠኝነት ጠንካራ ግምት ስለምንሰጥ ይኸው ቃላችንን ጠብቀናል።
ከታማኝነትና ከእርግጠኝነት የበለጠ ምንም ነገር የለም።
ክርክሩን ማድረግ እንኳን አልሻም ነበር፣ ግን ግድ መሆን ስላለበት ነው የምከራከረው። በክርስቲያኖቹ መጽሐፍ ቅዱስ ውስጥ አንድ የማይመስል ነገር አግኝተናል። እንዲህ የሚል ነው፦ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይህንን ተራራ ከዚህ ተነስተው ወደዚያ አለፍ ብትሉት ይሆናል። እንግዲህ አስቡት፣ የሰናፍጭ ቅንጣትና ተራራ፣ ተራራን የሚያስነሳ ሰው፣ ተራራን ያህል ግዙፍ ነገር ከዚህ ተነስተው ወደዚያ አለፍ ብትሉት ይሆናል፣ ይንቀሳቀሳል ነው እኮ የሚለው።
የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ ይህን ተራራ ከዚህ ተነስተህ ወደዚህ አለፍ ብትሉት ያልፋል የተባለው ትክክል ነው ከሆነ ተራራውን ወደ ምስራቅ የካይሮ አቅጣጫ ፈቀቅ ለማድረግ የሚረዳ ታላቅና ምቹ አጋጣሚ ነው የሚሆነው። እንዲህ ከሆነ ደግሞ ከተማችን በምስራቅ አቅጣጫ የበለጠ ሰፊ ሆነችልን ማለት ነው። አባ ሳዊሮስ ይህን ማድረግ የሚችሉ ይመስሎታል?
ማንኛውም ነገር ቢሆን እንደ እግዚአብሔር ፈቃድ ይፈጸማል።
እርግጠኛ የሆነ መልስ ይስጡ። ማምለጫ የሚሆን ምላሽ አልሻም። ምክንያቱም ይህንን የተባለውን ጉዳይ በተግባር አሳይታችሁ ማረጋገጥ ካልቻላችሁ ሃይማኖታችሁ ሐሰት ነው ማለት ነው። ስለዚህ ይህንንም ሆነ ሌላ ማናቸውንም አይነት ትእዛዝ በተግባር ሲፈጸም ከማሳየት በስተቀር ሌላ ምርጫ አይኖራችሁም። አለበለዚያ በውጤቱ የሚደርስባችሁን ሁሉ መቀበልና መቻል ነው ያለባችሁ።
ክቡርነትዎን የምለምነው የተጠየቅኩትን መፈጸም የሚቻልበትን መንገድ እንዳስብበት የ3 ቀን ጊዜ ብቻ እንዲሰጡኝ ነው። ቤተ ክርስቲያናችንን ከገጠማት ከዚህ ከባድ መከራና ፈተና ለማዳን በመላዋ ግብጽ የሚገኙ ክርስቲያኖች ሁሉ ከንጋት አንስቶ ጀንበር እስክትጠልቅ ድረስ ለ3 ቀናት አጥብቀው እንዲጾሙና ተግተው እንዲጸልዩ የሚያሳስብ ትእዛዝ አሁኑን ይጻፍ። እንግዲህ የሆነውን ሁሉ ነግሬያችኋለሁ። ለ3 ቀናት ከንጋት አንስቶ ፀሐይ እስክትጠልቅ ድረስ መጾም አለባችሁ። በዚህም እግዚአብሔር ምሕረቱን አውርዶልን ይታደገናል። እነዚህ 3 ቀናት እኔ በዚሁ በቅድስት ድንግል ማርያም ቤተክርስቲያን እቆያለሁ። ለዚህ ቤተክርስቲያናችን ለገባችበት ፈተና በመላዋ ግብጽ ጥብቅ ጸሎትና ምህላ እንደተያዘ ይታወቅ።
እማማ ለ3 ቀን በተከታታይ እንድንጸልይና እንድንጾም ከቤተ ክርስቲያን ታዘናል።
ለምን እንድንጾም እንደፈለጉ አውቀሃል?
እጅግ በጣም ጠቃሚ ነገር ይፈጸም ዘንድ ስለፈለጉ እንደሆነ ነግረውናል።
ምንድነው እርሱ?
በቤተ ክርስቲያናችን አንድ ፈተና ተደቅኗል።
ተደቅኗል። ፈተና ማለት እንደሆነ ግን ታውቂያለሽ?
ፈተና ማለት ችግር ነው። ቤተ ክርስቲያናችን በችግር ውስጥ እስከሆነች ድረስ ከዛሬ ጀምሮ ከመጾምና ከመጸለይ በስተቀር ምንም ነገር ሊደረግ አይችልም። ሁላችንም ልንጾምና ልንጸልይ ያስፈልጋል። አሁን ተነሱ እንጸልይ።
ወይዘሮ ዴሚያን፣ ወይዘሮ ዴሚያን እንደምን ሰነበቱ?
ደህና ነኝ።
ውሃ መቅጃውን እደጅ እንዳስቀመጡ አውቄያለሁ። ነገር ግን አንድ በጣም አስፈላጊ ጉዳይ ልነግሮ ፈልጌ ነው።
አቤት አቶ ስምዖን፣ ምን ይሆን?
ትላንት ቤተክርስቲያን ሄደው ነበር?
አዎን ሄጄ ነበር።
የጾምና የጸሎት ጥሪ ሰምተዋል?
አዎን፣ ሙሉ ቀን እየጾምኩና እየጸለይኩ ነው።
ታዲያ ወደ እህቶ ዘንድ ሄደው የተፈጠረውን አለመግባባት የመፍታቱና እርቀ ሰላም የማውረዱን ጉዳይ እንዴት አደረጉ?
መቼም ሁሉንም ታሪክ ታውቀዋለህ። ጥፋተኛ እንዳልሆንኩም ታውቃለህ።
እንግዳው ታዲያ ለዘመዶቾ ይቅርታ ማድረግ የማይሹ ከሆነ እኛም የበደሉን ይቅር እንደምንል በደላችንን ይቅር በለን ብለው እንዴት ሊጸልዩ ይችላሉ? እንዴት ስጋው ደሙን ሊቀበሉ ይችላሉ?
ልክ ነህ ስምዖን። እግዚአብሔር የባረከህ ሰው ነህ አንተ። አሁኑኑ ወደ እርሷ ዘንድ ሄጄ ሰላምና እርቅን ፈጥራለሁ። ወደ ቤተ ክርስቲያንም ይዣት እሄዳለሁ። አቶ ስምዖን አመሰግናለሁ።
ምንጊዜም ላገለግሎ ዝግጁ ነኝ።
ደህና ዋል ስምዖን።
አቶ መንሱር እንኳን ደህና መጣ።
ጫማ ሰፊው፣ ለመሆኑ ችግሩ ምንድን ነው? ጫማዬ እንድትሰራ ልጄ ወደ አንተ ብልከው እዚሁ ቀኑ ሙሉ እንዲውል ያደረግከው ለምንድን ነው? ደግሞም አንዱን እግር ብቻ ነው ለሰፍተህ የላከው።
አቶ መንሱር እስኪ ያሳየኝ እባክህ።
ይኸውልህ።
ይሄ ታዲያ ምንም አልተነካም እኮ። ደግሞም ይሄ ቡና አይነት ነው። ልጅህ አምጥቶ የሰጠኝና ሰፍቼ የላኩት ባለ ጥቁር ቆዳ ነው። እኔ የሰራሁትን እያንዳንዱን ጫማ በፍጹም አልዘነጋም።
እንዴ ይሄኛው ጥቁር ነው። ይገርማል፣ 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 ይገርማል።
አሁን እኔ ሰፍቼ የላኩትን ይህንን ነው። በፍጹም አልረሳም።
እውነትህን ነው። አንድ ጥቁር፣ አንድ ቡና አይነት።
አንድ እግር ጥቁር፣ አንድ እግር ቡና አይነት እኮ ነው። እንደዚህ እንድትዘነጋ ያደረገ ምንድን ነው?
አንድ የተረገመ ነገር ነው እባክህ። እንዲህ ቀልቤን እንዳጣ ያደረገኝ
ምንድን ነው የተረገመ ነገር?
መጠጥ ነው። ያለ እርሱ መንቀሳቀስ አልችልም።
መጠጥ መጠጣት ልታቆም ትችላለህ።
ምንኛ የተረገመ ክፉ ነገር መሰለ። ባለቤቴና ልጄን ዘወትር በእኔ እንዲበሳጩ፣ ሌላው ቀርቶ አንድ ልጄን በትልቁም በትንሹ ውሃ ቀጠነ ብዬ ዘወትር እንድደበድበው ያደረገኝ ይኸው የመጠጥ ልክፍቴ ነው።
መጠጥ ብታቆም ህይወትህ የሚሻሻል አይመስልህም? እርግጠኛ ነኝ እግዚአብሔር ህይወትህን የተሻለ ያደርግልሃል፣ ይባርክልሃል።
እስከ ዛሬ ለሰራሁትና ላጠፋሁት ጥፋት ሁሉ እግዚአብሔር ይቅርታ ያደርግልኛል።
እግዚአብሔር መሐሪ፣ ይቅር ባይ፣ ቸር የሆነ ታላቅ አምላክ ነው። እንዲያውም የአንተ ነገር አንድ ታላቅ ጻድቅ ሰው ታሪክ አስታወሰኝ። አባ ሙሴ ጥቁሩ ይባል ነበር። አባ ሙሴ እጅግ የታወቀ ሌባ፣ ነፍሰ ገዳይ፣ መጠጥ አብዝቶ የሚወድ ሰካራም ነበር። ከብዙ ጊዜ የሰይጣን ብርቱ ፈተና በኋላ እግዚአብሔር መንገዱን ሲያበራለትና ሰማያዊ ፍቅርን ልቡን ሲነካው ህይወቱ ተለወጠ እና እግዚአብሔር አንድ ነገር ሲያደርግልህ ታያለህ።
ተጸጽቼ ንስሐ ብገባ እግዚአብሔር ንስሐዬን ይቀበላል ነው የምትለኝ?
እውነተኛና ከልብ የሆነ ንስሐ ከሆነ በእርግጥ ይቀበልሃል።
በእውነት ስለ ኃጢአቴ ልናዘዝና ልጸልይ ከልቤ እፈልጋለሁ።
እንዲያው እግዚአብሔር ዳግም የሚያደርገውን የምታይበት ጊዜ ሩቅ አይሆንም። የሰው ዕዳ ካለብህ ክፈል። የተጣላኸውና ያስቀየምከው እንዳለ ከልብ ይቅር በለው፣ ታረቀው። ከዚያ እግዚአብሔር የሚያደርግልህን ታያለህ።
ምን ነው? ምን ነካሽ?
ሳትጠጣ በጊዜ የመግባትህ ነገር በጣም ገርሞኝ ነው።
አባዬ አላመመህም አይደል?
አላመመኝም። መጠጣትና መስከር ትቼ ወደ ድሮ እኔነቴ ተመልሻለሁ።
ከመቼ ጀምሮ?
ከዛሬዋ ዕለት ጀምሮ።
ክብር ምስጋና ይግባሽ ቅድስት ድንግል ማርያም።
አንድ ነገር ብነግርሽ መቼም አታምኚኝም።
ንገረኝ። ብዙ ጊዜ ብዙ ነገር ስትነግረኝ የለ እንዴ?
እግዚአብሔር መጠጥን እርግፍ አድርጌ እንድተው አደረገኝ።
ይህ በእርግጥ የሚቻል ነው?
አባባ እውነትህን ነው?
አዎ፣ በአንድ መልካም ሰው አማካኝነት መጠጥ መጠጣትን እርግፍ አድርጌ ለመተው ችያለሁ።
እግዚአብሔር ይባርከው። ማን እንደሆነ ባላውቅም ስለ እርሱ ዘወትር እጸልያለሁ።
በደንብ ታውቂዋለሽ።
ማን ይሆን? ባወቅኩትና ሄጄ እግሩን በሳም።
እርሱ እንደሆነ ማንም ሰው እጁንም ሆነ እግሩን እንዲስምለት የሚሻ ሰው አይደለም።
ሰውየው ማን ነው አባባ?
ስምዖን፣ ስምዖን ጫማ ሰፊው፣ እግዚአብሔር የባረከው ሰው።
እግዚአብሔር ረዥም ዕድሜ ይስጠው፣ ስራውንም ይባርክለት።
ጸልዩለት። በእውነት እሱ ከታላቅ ቅዠት ውስጥ አውጥቶኛል። በልቤም ውስጥ የነበረውን ጭንቀት አስወግዶልኛል።
እኔ ራሴ ሄጄ ምስጋናዬን አቀርብለታለሁ።
ኧረ እባክሽ ዝም በይ። ጎረቤቶቻችን ሲሰሙ ምን ይላሉ? ቤተ ክርስቲያናችን በታላቅ ችግር ውስጥ እንደሆነች ፓትርያርኩ ተናግረዋል። እናም ህዝቡ በሙሉ ለ3 ቀናት እንዲጾምና እንዲጸልይ ይፈልጋሉ።
እግዚአብሔር ከዚህ ፈተና የምንወጣበትን መንገድ ያሳየናል። ኃጢአታችንንም እንናዘዝ፣ ከቅዱስ ቁርባኑም እንካፈል።
ችንና ልመናችንን ሰምቶ ይቅር ይለናል።
እኔም ቤተክርስቲያን ከሄድኩ ብዙ ጊዜ ሆኖኛል።
ከዛ በፊት ግን ፋርሃ አንድ ነገር እንድታደርጊልኝ እፈልጋለሁ።
ለምትጠይቀኝ ነገር ሁሉ ታዛዥ ነኝ የኔ ውድ።
ወደ ቤተ ክርስቲያን ከመሄዳችን በፊት እህትሽን ሄደን ልንጠይቃት ይገባል።
ጸሎትህን ጨረስክ? በቀኑ ሻማ ለኩሰህ ቤቱን ቤተ መቅደስ አስመስለህ የለም እንዴ?
አዎን፣ ተግተን መጸለይ እንዳለብን ነግረውናል።
መጸለዩን ጸልይ።
ቤተ ክርስቲያናችን በከባድ ፈተና ውስጥ ስለሆነች።
የምን ፈተና? ምን ችግር ገጠማት?
አልነገሩንም።
አልነገሩህም? እንግዲያውማ ችግሩ ምን እንደሆነ ስትሰማ ትነግረኝና እኔም ካንተ ጋር አብሬ እጸልያለሁ።
እማማ፣ አንቺስ ለምን አትሄጂም?
እሺ፣ በኋላ እሄዳለሁ። የግድ አብሬ ካንተ ጋር መሄድ አለብኝ? አሁን ስራዬን ልጨርስ። አንተም በል ሂድልኝ።
እንግዲህ አሁን በጾምና በጸሎት ሶስተኛ ቀናችን ይዘናል። ለሶስት ቀናት በመቅደስሽ ቆየሁ። ልጅሽ ጌታችን ኢየሱስ ክርስቶስ እንዲሁ እንደማይተው ፍጹም እምነት አለኝ። አቤቱ ጌታ ሆይ በአንተ የታመነን በፍጹም እንዲሁ አትተውምና አትተወን።
የልጄ የኢየሱስ ክርስቶስ ሰላም ይብዛላችሁ። ስለዚህ አትፍሩ። በዚች በቤተ መቅደስ ለ3 ቀናት በጾምና በጸሎት ያፈሰሳችሁትን እንባ በአምላካችን ዘንድ ፍጹም አልተዘነጋም። አሁንም ሂድ፣ ወደ ገበያው በሚወስደው ትልቅ የብረት ደጃፍ በኩል ውጣ። በዚያም አንድ ዓይና የሆነውን ሰው የውሃ መቅጃ ስልቻ ተሸክሞ ታገኘዋለህ። ታምራትን ይፈጽም ዘንድ እግዚአብሔር እርሱን መርጦታል።
ሰላም ለእርሶ ይሁን ቅዱስ አባታችን።
እንደምን ሰንብተሃል የኔ ልጅ?
እግዚአብሔር አምላክ ይመስገን።
ና ከኔ ጋር ተከተል።
እኔ አንድ ምስኪን ሰው ነኝ።
ስምህ ማን ይባላል?
ስምዖን ነው አባቴ።
ውሃ ቀጂው አንተ አይደለህምን?
ጫማ ሰፊ ነኝ አባቴ።
አሃ፣ ዓይንህን በወስፌ ያወጣኸው አንተ አይደለህምን? የኔ ልጅ እግዚአብሔር ይባርክ። ና ተከተለኝ። ሁሉ ይፈጸም ዘንድ እግዚአብሔር አንተን መርጧል። አሁንም በእመቤታችን ቅድስት ድንግል ማርያም አማላጅነት ታላቅ ተአምር በአንተ እጅ ይከናወናል።
በእኔ እጅ? እኔ አንድ ከንቱ ኃጢአተኛና የማልረባ ሰው ነኝ። እባክዎ አባቴ ይቅርታ ያድርጉልኝ። እንዲህ አይነቱን ነገር ከቶውኑ ማድረግ አይቻለኝም።
ይህ የጌታችን ትእዛዝ ነው። እመቤታችን ቅድስት ድንግል ማርያም ስለዚህ ልኳት።
አባቴ አንድ ጥያቄ መጠየቅ እችል ይሆን?
ጠይቅ ልጄ፣ ትችላለህ።
እንዲያው ስለዚህ ነገር ማንም ሰው ሊያውቅ አያስፈልግም።
እግዚአብሔር ይባርክ የኔ ልጅ። አንተ ምሳሌ በመሆን እያስተማርከን ነው።
እንዲያው ስለዚህ ነገር ማንም ሰው ሊያውቅ አያስፈልግም። ሁሉ በሚስጥር ይሁንልኝ።
ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መሆንና
እነዚህ ሰዎች እያደረጉ ያሉትን ነገር የሚታመን ይመስልሃል?
ሸፍጣቸው ይፋ ሊሆን ነው። ማታለላቸው ሁሉ ሲጋለጥ ሲዋረዱም ይታየኛል።
ዝም በላቸው።
እንዳሻቸው ይሁኑ። የማይቀርላቸውን ታላቅ ውርደት ይከናነባሉ።
እብደት ሳይጸናወታቸው አልቀረም። ተራራው ተነቅሎ እንደሚበር ያልማሉ።
መቼም የዛሬዋ ቀን በሕይወታችን ውስጥ ልዩና ታላቅ ቀን ነች።
የዛሬዋ ቀን ብቻ ሳይሆን መጪውም ዘመን በሙሉ እጅግ ውብና አስደሳች ይሆናል። ክቡር ሚኒስትር፣
ለመሆኑ ይሄ ኪርያላይሶን የሚሉት ቃል ትርጉሙ ምንድን ነው? የአስማት ቃል ነው እንዴ?
የኩፕቶች ቃል ነው። ትርጓሜውም ጌታ ሆይ ማረን፣ ይቅር በለን ማለት ነው።
ስለምን ምሕረትና ይቅርታ ይለምናሉ?
እርሶን ስለዋሹ ይሆናላ። የእርሶን ውድና ወርቃማ ጊዜ በከንቱ ስላባከኑ የበደላቸውና የወንጀላቸው ብዛት ምን ያህል ከባድ እንደሆነ በደንብ ያውቃሉ።
እንዲህ ከሆነማ የሚገባቸውን ቅጣት ይቀበላሉ።
አይደለም በእውነት በህልማቸውም እንኳን ቢሆን ተራራን ቅንጣት ታክል እንኳን እንደማያንቀሳቅሱ ጠንቅቀው ያውቃሉ።
ማንም ቢሆን በእኔ ላይ አሾፋለሁ ብሎ ሊያስብ አይችልም።
ለእያንዳንዱ በደላቸው ካሳ ይከፍሏታል። ክቡርነቶ የሚገባቸውን ቅጣት ሊቀበሉ ያስፈልጋቸዋል።
ለማንኛውም ከጥቂት ደቂቃዎች በኋላ ሁሉም ነገር ይከሰታል።
እንዴ ምንድን ነው የማየው? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኃይል እግዚአብሔር ሆይ፣ ጌታዬ ሆይ ካንተ በቀር ከቶ ሌላ ምንም አልሻም። እያንዳንዱ የወሰድኩትን ነገር ሁሉ ለሚገባው ለባለቤቱ መልሳለሁ። ካንተ በቀር ከቶ ሌላ አልሻም። ጌታ ሆይ የወሰድኩትን ሁሉ እመልሳለሁ። የወሰድኩትን ሁሉ እመልሳለሁ። እመልሳለሁ የወሰድኩትን።
ይበቃል። አባ አብርሃም፣ እግዚአብሔር ሁሉን ቻይ ነው። ስሙ የተባረከ ይሁን። ወይስ ከተማዋ ጭራሽ ግልብልጧ ይውጣ?
የከሊፋው ትእዛዝ ሊፈጸም ይገባዋል። ለበላዮቻችን እንታዘዝ ዘንድ እግዚአብሔር አዟል።
እምነታችሁና ሃይማኖታችሁ በእርግጥ እውነተኛ እንደሆነ አረጋግጣችኋል።
ይህ ለእኔ የሚታየኝ ነገርን ታያለህ?
አዎን፣ እያየሁ ነው።
ልክ በህልም ዓለም ያለው መስሎ ነው የታየኝ።
እዚህ በአካል ተገኝቶ ባያይ ኖሮ አንድም ሰው ይህንን ታምር አምኖ መቀበል ባልቻለ።
ራሴን ስቼ ልወድቅ ምንም አልቀረኝም። ክቡር ሚኒስቴር፣
ጉልበቴ እየከዳኝ ነው። ሰውነቴ ሁሉ እየራደ ነው።
ለመሆኑ ያ የተባረከ ሰው ወዴት ሄደ? የት አለ ያ ቅዱስ? ጌታ ሆይ ክብር ምስጋና ላንተ ይገባሃል። አቤቱ ጌታ ሆይ አንተ የፍቅር አምላክ የተአምራቶች ሁሉ ባለሟል፣ ስለታመነው ቃል ኪዳንህ እናመሰግንሃለን። በዓለም ታምራትና እውነትን ስለገለጥክልን ስላስተማርከንም እናመሰግንሃለን። የእምነትን የጾምንና የጸሎትን ጽናትና ጥንካሬ ስለሰጠህን እናመሰግንሃለን። አቤቱ ጌታችንና አምላካችን ሆይ የእውነተኛ እምነት መገለጥን ስለሰጠህን እናመሰግንሃለን። ለዘላለሙ አሜን።
አባ አብርሃም የሚፈልጉትን ሁሉ መጠየቅ ይችላሉ።
እግዚአብሔር አምላካችን ረጅም እድሜና ጤና እንዲሁም ክብር ይስጥህ።
አልሞኤዝ ቃሉን የሚያጥፍ አይደለም። ስለዚህ የፈለጉትን ሁሉ መጠየቅ ይችላሉ። ለመፈጸም ዝግጁ ነኝ።
በባቢሎን የሚገኘውን የቅዱስ መርቆሪዎስ ቤተክርስቲያን ማደስ እንችል ዘንድ ፈቃድህ ይሆን ዘንድ እንጠይቃለን። ደግሞም ሌላ ጥያቄ አለኝ። በተራራው ላይ የምትገኘውን ቤተክርስቲያናችንን ግድግዳ ማደስ እንሻለን።
አሁኑኑ ፓትርያርኩ የጠየቁት ይፈጸም ዘንድ አዋጅ ይናገሩ።
ይምጡ ቅዱስነቶ በዚህ በኩል።
አክብሮቴና ምስጋና እጅግ ከፍ ያለ ነው።
በአልሙካታም ተራራ ያ ታምር ከተፈጸመ ጊዜ ጀምሮ አንዳችም መልእክት ከእርሶ ዘንድ አልደረሰኝም። ምናልባት በእኔ እጅግ ተናደዋል የሚል ስጋት ገብቶኛል። ስለዚህ ከጭንቀቴ ለመዳን ስል ያለ እርሶ ፍቃድ ወደዚህ መጥቻለሁ።
የተለየ ነገር ከሌለ በቀር ለማንም ሰው የጥሪ መልእክት እንደማላስተላልፍ አሳምረህ ታውቃለህ። ስለዚህ አስፈላጊ ሆኖ ሲገኝ ብቻ እጠራሃለሁ።
መሄድ እችላለሁ ክቡርነቱ?
ክቡር ሆይ ሁሉም ነገር እንደ ትእዛዝዎ ተፈጽሟል። ቤተ ክርስቲያኒቱን ለማደስ የሚያስችለንን የማረጋገጫ ሰነድ ተቀብያለሁ። በተጨማሪ ለእድሳቱ የሚያስፈልጉትን ወጪዎች ሁሉ ለመሸፈን የሚያስችል ገንዘብ ከሕዝብ ግምጃ ቤት እንዲሰጠን የሚፈቅደውን ትእዛዝ በእጄ ይገኛል።
መልካም፣ በግድ ውሰዱ ብዬ ልጫናችሁ አልሻም። ይህ ቤተ ክርስቲያኒቱን የማደስና መልሶ የመገንባት ፈቃድ ለቤተ ክርስቲያኒቱ አዲስና ታላቅ ምዕራፍ እንደሚከፍት ተስፋ አለኝ።